አድማጮች፣ ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆም። ኢትዮጵያ ውስጥ የተወሳሰቡ የፖለቲካና የጸጥታ ቀውሶችን ለመፍታት ብሎም በሀገሪቱ ዘላቂ ሰላም ለማረጋገጥ ብቸኛው መንገድ ሁሉንም ባለድርሻ አካላት ያሳተፈ ውይይት ማድረግ መሆኑን በኢትዮጵያ የሚገኙ የሰባት ሀገራት ኤምባሲዎች ዛሬ በጋራ ባወጡት መግለጫ ገለጹ። በደቡብ ኢትዮጵያ ክልል ኮሬ ዞን ሶስት የአንድ ቤተሰብ አባላትን ጨምሮ አራት ሰዎች በታጣቂዎች ተገደሉ። በዞኑ ጎርካ ወረዳ ቆቦ በተባለ ቀበሌ ውስጥ ትናንት እኩለ ቀን ላይ የተፈጸመውን ግድያ ያደረሱት ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ የተነሱ ናቸው የተባሉ ታጣቂዎች መሆናቸውን የአካባቢው ነዋሪ ለዶይቼ ቬለ ተናግረዋል። ብሪታንያ ለረዥም ጊዜ ሲያወዛግብ የነበረውን ተገን ጠያቂዎችን ወደ ሩዋንዳ የማጓጓዝ መርሃ ግብሩን ተግባራዊ ማድረግ ልትጀምር ነው። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች የዩክሬን የአየር መከላከያን ማጠናከር በሚችሉበትና ኢራን ላይ ተጨማሪ ማዕቀብ በሚጥሉበት ሁኔታ ላይ ለመምከር ዛሬ ሉክዘምበርግ ውስጥ ተሰባስበዋል። ሩሲያ በአጎራባች ሀገራት የኒውክሌር የጦር መሳሪያ መትከሏን ተከትሎ የሰሜን ቃል ኪዳን ጦር ጥምረት ኔቶ የኒውክሌር ጦር መሳሪያ ለመታጠቅ ዝግጁ መሆኗን ደግሞ ፖላንድ አስታውቃለች። ዜናውን በዝርዝር። ኢትዮጵያ ውስጥ የተወሳሰቡ የፖለቲካና የጸጥታ ቀውሶችን ለመፍታት ብሎም በሀገሪቱ ዘላቂ ሰላም ለማረጋገጥ ብቸኛው መንገድ ሁሉንም ባለድርሻ አካላት ያሳተፈ ውይይት ማድረግ መሆኑን በኢትዮጵያ የሚገኙ የሰባት ሀገራት ኤምባሲዎች በጋራ ባወጡት መግለጫ ገለጹ። ሀገራቱ ውዝግብ በተነሳባቸው የሰሜን ኢትዮጵያ አካባቢዎች እየደረሰ ያለው ጥቃት እንዳሳሰባቸው በጋራ መግለጫቸው አስታውቀዋል። በአዲስ አበባ የሚገኙት የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የእንግሊዝና የዩናይትድ ስቴትስ ኤምባሲዎች የተወሳሰቡ የፖለቲካና የጸጥታ ቀውሶችን ለመፍታትና በኢትዮጵያ ዘላቂ ሰላም ለማረጋገጥ ሁሉንም ባለድርሻዎች ያሳተፈ ውይይት ብቸኛው መንገድ ነው ማለታቸውን የአዲስ አበባው ወኪላችን ሰለሞን ሙጬ ዘግቧል። የኤምባሲዎቹ የጋራ መግለጫ የተሰማው የትግራይና አማራ ክልሎች ከሚወዛገቡባቸው ቦታዎች አንዱ በሆነውና ራያ ሰሞኑን 29 ሺህ በላይ ሰዎችን ያፈናቀለ ሌላ ዙር ችግር መከሰቱን ተከትሎ ነው። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በወቅቱ የፕሪቶሪያው የሰላም ስምምነት ጠላት የሆኑ ኃይሎች ግጭት ለመፍጠር እየጣሩ ነው በማለት ከሰዋል። የአማራ ክልል መንግስት በበኩሉ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ማለቱ ይታወሳል። የምሽቱ ዜና መጽሔት በዚህ ጉዳይ ላይ ዝርዝር ዘገባ አለው። በደቡብ ኢትዮጵያ ክልል ኮሬ ዞን ሶስት የአንድ ቤተሰብ አባላትን ጨምሮ አራት ሰዎች በታጣቂዎች ተገደሉ። በዞኑ ጎርካ ወረዳ ቆቦ በተባለ ቀበሌ ውስጥ ትናንት እኩለ ቀን ላይ የተፈጸመውን ግድያ ያደረሱት ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ የተነሱ ናቸው የተባሉ ታጣቂዎች መሆናቸውን የአካባቢው ነዋሪዎች ለዶይቼ ቬለ ተናግረዋል። ሟቾቹ ሕይወታቸው ያለፈው በጥይት ተደብድበውና በስለት ተወግቶ መሆኑም ተመላክቷል።
አንድ ቤት አሁን ሶስት ሰው ነው የሞተው። ወንድም፣ አጎት፣ የአጎት ልጅ በቃ ከፍታቸውንም እነሱንም ገለው ሰው ራሱ ከረጅም ጊዜ በኋላ ነው ሬሳው ላይ የደረሰው። ያስጠላል። እንዲህ እንዲህ የሚባል ነገር የለውም። በቃ ነው።
እነሱ እዛ ሳር ላይ እያገዱ እያለ ከኋላቸው መጥቶ ቀጥታ ልጆቹንም እዛ ገደሉ።
በጥቃቱ ዙሪያ በኮሬ ዞን የጎርካ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ብሩክ አየለ ጥቃቱን እየገመገምን በመሆኑ ሲጠናቀቅ ዝርዝር መግለጫ እንሰጣለን በማለት ለሐዋሳ ወኪላችን ሸዋንግዛው ወጋየሁ ነግረውታል። በደቡብ ኢትዮጵያ ክልል የኮሬ ዞንና የኦሮሚያ ክልል የምዕራብ ጉጂ ዞን ኃላፊዎችን ለማግኘት ተጨማሪ ጥረት ቢደረግም አልተሳካም። የኮሬ ዞን ሕዝብን በመወከል የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር አወቀ ሐምዛይ መንግስት ሕዝቡን እንዲከላከል ጥሪ አቅርበዋል።
ዓላማው አንድ አናሳ ብሔረሰብን ለማጥፋት ያለመ ነው መስለው እና መንግስት ይሄ አይደለም ብሎ የሚል ከሆነ ህዝቡን መከላከል መቻል አለበት። ጦር ሰራዊት አስገብቶ የገላና ሸለቆ በነገራችን ላይ 20 ኪሎ ሜትር፣ 25 ኪሎ ሜትር ላይ እዛች ጋር አማጺ ቁጭ ብሎ ህዝብ የሚፈጅበት ምክንያት የለም።
በደቡብ ኢትዮጵያ ክልል ኮሬ ዞን መነሻቸውን ከአጎራባች የምዕራብ ጉጂ ዞን ያደረጉ ናቸው የተባሉ ታጣቂዎች በአካባቢው ተደጋጋሚ ጥቃቶችን እየሰነዘሩ ይገኛሉ። በዞኑ ባለፉት 5 ዓመታት ብቻ በመቶዎች የሚቆጠሩ ሰዎች በታጣቂዎች ሲገደሉ ከ50 ሺህ በላይ ነዋሪዎች መፈናቀላቸውን ዶይቼ ቬለ ከዚህ ቀደም ዘግቧል። ይህ ዶይቼ ቬለ ነው። በማዕከላዊ ማሊ በአውቶቡስ ሲጓዙ የነበሩ ከ110 በላይ ሲቪላውያን በእስላማዊ ጂሃዲስቶች ታግተው ተወሰዱ። ጂሃዲስቶቹ ባለፈው ማክሰኞ በሶስት አውቶቡሶች በጉዞ ላይ የነበሩ ሰላማዊ ሰዎችን አግተው አቅራቢያ ወደሚገኝ ጫካ መውሰዳቸውን የማህበራት ህብረትና የአካባቢው ባለስልጣናት ተናግረዋል።
ታግተው የተወሰዱ ሰዎች በፍጥነት እንዲለቀቁም ማህበራቱ ጠይቀዋል። የማህበራቱ ጥምረት ባለፈው አርብ ባወጡት መግለጫ በአካባቢው እየተጠናከረ የመጣው የሽብርተኞች ጥቃት ለነዋሪዎች መፈናቀል መጨመር ምክንያት እየሆነ መምጣቱን አመልክቷል። በማሊ ባለፈው ነሐሴ የጂሃዲስቶችን ጥቃት ተከትሎ በተቀሰቀሰ አመፅና ተቃውሞ በርካቶች መገደላቸው ይታወሳል። ከጎርጎርሳውያኑ 2012 ጀምሮ በአልቃይዳ እና በአይኤስ የሚደገፉ የተለያዩ አንጃዎች የሽብር ጥቃት የምትናጠው ማሊ ቀውሱ ድንበር ተሻግሮ ቡርኪና ፋሶና ኒጀርንም እያመሰ ይገኛል። ሶስቱም ሀገራት በወታደራዊ ሁንታ ይመራሉ። ብሪታንያ ለረዥም ጊዜ ሲያወዛግብ የነበረውን ተገን ጠያቂዎችን ወደ ሩዋንዳ የማጓጓዝ መርሃ ግብሯን ተግባራዊ ማድረግ ልትጀምር ነው። ስደተኞችን የመከላከል እቅድ አካል የሆነው የተገን ጠያቂዎችን ወደ ሩዋንዳ የማጓጓዝ ከቀጣዩ ወር ጀምሮ ተግባራዊ እንደሚደረግ የሀገሪቱ ጠቅላይ ሚኒስትር ሪሺ ሱናክ ዛሬ ተናግረዋል። ተገን ጠያቂዎችን ከሀገር ለማስወጣት የሀገሪቱ መንግስት የያዘው ውጥን ለፓርላማው ቀርቦ ከመጽደቁ በፊት ሪሺ በሰጡት መግለጫ በረራዎችን ለማስጀመር እቅድ ተይዟል፣ ያንንም ተግባራዊ ለማድረግ ዝግጁ ነን ብለዋል። የተገን ጠያቂዎችን ከሀገር መባረር በብርቱ የሚነቅፈው ኬር ፎር ካላይስ የተሰኘው የግብረሰናይ ድርጅት በበኩሉ የብሪታንያ መንግስት የያዘው ውጥን ተግባራዊ ሊሆን የማይችል በጭካኔ የተሞላ ሲል ተቃውሞውን አሰምቷል። አዲሱ የሪሺ ሱናክ መንግስት ረቂቅ ህግ ዳኞች ምስራቅ አፍሪካዊቷን ሀገር ሩዋንዳን እንደ ሶስተኛ ሀገር አድርገው እንዲመለከቱ የሚያስገድድ ሲሆን፣ በአንጻሩ ሚኒስትሮች የዓለም አቀፍና የእንግሊዝ ሰብአዊ መብት ህግ ክፍሎችን ችላ ብለው ስራቸውን እንዲሰሩ ስልጣን ይሰጣቸዋል። የብሪታንያ መንግስት ከጎርጎርሳውያኑ 2018 ፍልሰተኞችን መመዝገብ ከጀመረበት ጊዜ አንስቶ ከ120 ሺህ በላይ ተገን ጠያቂዎች ባህር አቋርጠው ወደ ሀገሪቱ መግባት ችለዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች የዩክሬን የአየር መከላከያን ማጠናከር በሚችሉበትና ኢራን ላይ ተጨማሪ ማዕቀብ በሚጥሉበት ሁኔታ ላይ ለመምከር ዛሬ ሉክዘምበርግ ውስጥ ተሰባስበዋል። ሩሲያ በዩክሬን የኃይል መሠረተ ልማት ላይ እያደረሰችው ያለው አውዳሚ ጥቃት ህብረቱ ተጨማሪ የአየር መከላከያ ለዩክሬን የማቅረብ ግዴታ ውስጥ ሳያስገባው እንዳልቀረ ነው የተዘገበው። የዩናይትድ ስቴትስ የህዝብ ተወካዮች ምክር ቤት ትናንት ለዩክሬን እንዲሰጥ ያጸደቀው የ60 ቢሊዮን ዶላር የእርዳታ ማዕቀፍ አውሮፓውያኑንም የልብ ልብ እንዲሰማቸው ማድረጉን ነው ዘገባው ያመለከተው። የውጭ ጉዳይ ሚኒስትሮቹ ስብሰባ ውጤት ሳይሰማ ጀርመን በተናጠል ከዩክሬን ለቀረበላት ጥሪ ተጨማሪ የፓትሪዮት የአየር መከላከያ ስርዓት ለመስጠት ቃል መግባቷ ተሰምቷል። ይህ በእንዲህ እንዳለ ሚኒስትሮቹ ኢራን ባለፈው ሳምንት በእስራኤል ላይ ላዘነበችው የሚሳኤል ናዳ ተመጣጣኝ ነው ያሉትን ማዕቀብ ለመጣል እየመከሩ ነው። የውጭ ጉዳይ ሚኒስትሮቹ በስብሰባቸው እግረ መንገድ የሱዳን የእርስ በርስ ጦርነትንም እንደሚመለከቱ ሮይተርስ ዘግቧል። ሩሲያ በአጎራባች ሀገራት የኒውክሌር የጦር መሳሪያ መትከሏን ተከትሎ የሰሜን ቃል ኪዳን ጦር ጥምረት ኔቶ የኒውክሌር ጦር መሳሪያ ለመታጠቅ ዝግጁ መሆኗን ፖላንድ አስታወቀች። የሩሲያ በአጎራባች ሀገራት በኒውክሌር መስፋፋት አጋሮቻቸው የምስራቃዊ ክንፍን ለማጠናከር የጦር መሳሪያውን ለማስታጠቅ ከወሰኑ እኛ ዝግጁ ነን ሲሉ የፖላንዱ ፕሬዚዳንት አንድሬ ዱዳ ተናግረዋል። ሞስኮ በበኩሏ ደህንነቷን ለማረጋገጥ የበለጠ እርምጃ እንደምትወስድ አስጠንቅቃለች። የፖላንዱ ፕሬዚዳንት የኒውክሌር የጦር መሳሪያ ስለመታጠቅ የተናገሩት ኒውዮርክ ውስጥ በመንግስታቱ ድርጅት ስብሰባ ላይ ከተሳተፉ በኋላ በዩክሬን ጦርነት ጉዳይ ላይ ከቀድሞ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ጋር ከመከሩ በኋላ ነው ተብሏል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ባለፈው ዓመት ሰኔ ወር ሩሲያ ዩክሬንና ፖላንድን ወደሚያዋስናት ቤላሩስ ታክቲካል የኒውክሌር ጦር መሳሪያ መላኳን አረጋግጠዋል። የኔቶ አባል ሀገራት በበኩላቸው በቪልኒየስ ባካሄዱ ስብሰባቸው የኒውክሌር መከላከያ ተልዕኮን ታማኒነት፣ ውጤታማነትና ደህንነት ለማረጋገጥ ሁሉንም አስፈላጊ እርምጃዎች ለመውሰድ ቃል ገብተው ነበር። ይህ አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። ኢትዮጵያ ውስጥ የተወሳሰቡ የፖለቲካና የጸጥታ ቀውሶችን ለመፍታት ብሎም በሀገሪቱ ዘላቂ ሰላም ለማረጋገጥ ብቸኛው መንገድ ሁሉንም ባለድርሻ አካላት ያሳተፈ ውይይት ማድረግ መሆኑን በኢትዮጵያ የሚገኙ የሰባት ሀገራት ኤምባሲዎች በጋራ ባወጡት መግለጫ ገለጹም። በደቡብ ኢትዮጵያ ክልል ኮሬ ዞን ሶስት የአንድ ቤተሰብ አባላትን ጨምሮ አራት ሰዎች በታጣቂዎች ተገደሉ። ብሪታንያ ለረዥም ጊዜ ሲያወዛግብ የነበረውን ተገን ጠያቂዎችን ወደ ሩዋንዳ የማጓጓዝ መርሃ ግብሯን ተግባራዊ ማድረግ ልትጀምር ነው። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች የዩክሬን የአየር መከላከያን ማጠናከር በሚችሉበትና ኢራን ላይ ተጨማሪ ማዕቀብ በሚጥሉበት ሁኔታ ላይ ለመምከር ዛሬ ሉክዘምበርግ ውስጥ ተሰባስበዋል። ዜናው በዚሁ አበቃ።
በራያ አላማጣና አካባቢው ከተፈጠረው የሰላም መደፍረስ ጋር በተያያዘ የተፈናቀሉ ነዋሪዎች አሁንም ህብረተሰቡ ከሚያደርግላቸው ድጋፍ ውጪ የተለየ ድጋፍ እንዳላገኙ ለዶይቼ ቬለ ገለጹ። በሰሜን ወሎ ዞን ቆቦ ከተማ አቅራቢያ በተዘጋጀው የመጠለያ ጣቢያ 39 ሺህ ተፈናቃዮች የተመዘገቡ ሲሆን በዋግምራ ብሔረሰብ አስተዳደር ሐሙሲቲ በተባለ አካባቢ ደግሞ 8 ሺህ ያህል ተፈናቃዮች በአንድ ትምህርት ቤት ተጠልለው ይገኛሉ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ባጭሩ ኦቻ ከ29 ሺህ በላይ ሰዎች ከራያ አላማጣና አካባቢዎች መፈናቀላቸውን አመልክቷል። የባህር ዳሩ ዘጋቢያችን አለምነው መኮንን ዝርዝር ዘገባ አለው።
በሰሜን ወሎ ዞን ቆቦ ከተማ በተዘጋጀ የመጠለያ ጣቢያ ከደረሱ ተፈናቃዮች መካከል አንዱ ለዶይቼ ቬለ እንደተናገሩት ከየትኛውም የእርዳታ ሰጪ ተቋም እስካሁን የደረሳቸው እርዳታ የለም። የአካባቢው ነዋሪዎች አሰባስበው ያመጡት ዱቄትም በአካባቢው በሚጥለው ዝናብ ምክንያት ለብልሽት ተጋልጦብናል ብለዋል።
እርዳታ የሚባል እስካሁን የለም። ምንም ነገር የቀረበልን ነገር የለም። ይኸውልህ ዝናብ እየደበደበን ያለ ነው። አሁን ከቆቦና ከኮምቦልቻና ከደሴ አስተዳደሮች ተባብረው 90 ኩንታል አምጥተው ነበረ። እሱን እንኳን በአግባቡ ለህዝቡ እንዳያሰራጩ ይኸውልህ ዝናብ እየደበደበው ይገኛል።
ሌላ በመጠለያ ጣቢያው ያሉ ተፈናቃይም በከባድ ዝናብ እየተጠቃን ነው፣ ተገቢ ድጋፍም እርዳታም አልተቀበልንም ብለዋል።
አይ ያለው ችግር ዝናብ ነው። በዛ ላይ ፊኖ አስመጥተውልን ነበረ መሰለኝ ትናንትና ነው የገባውና ዝናብ ነበር ትናንትና እንደብሉ ቦታ አሁንም ዝናብ ነው፣ ኃይለኛ ዝናብ አለ። እኛንም እየደበደበን ነው። ይሄ ችግር በጣም ችግር አለ። አሁን ነገር የቀረበልን ነገር የለም።
የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ባለሙያ አቶ እንድሪስ አህመድ ሰሞኑን በራያ አላማጣ አካባቢ በተቀሰቀሰ ግጭት ከስድስት ወረዳዎች የተፈናቀሉ ከ39,600 በላይ ተፈናቃዮች ወደ ቆቦ መድረሳቸውን አስረድተዋል።
እስካሁን ዝሮ ዝሮ መረጃው ዝሮ ዝሮ የሚጣራ ሆኖ ማለት ነው። ወደዚህ የመጡት ሰዎች ከስድስት ወረዳ ነው። ከዛታ፣ ከወፍላ፣ ከኮረምና ካለማጣ፣ ከራያ ባላና ከራያ አላማጣ አካባቢ ነው የመጡት። እስከ ትናንትና ድረስ የዛሬውን ሳይጨምር ወደ 39,630 አካባቢ ናቸው።
ተፈናቃዮቹ ቆቦ ከደረሱበት ያለፈው ሳምንት መጀመሪያ ድረስ ምንም እርዳታ እንዳልደረሳቸው አቶ እንድሪስ አመልክተዋል።
እስካሁን ድረስ ለሰዎቹ ምንም እርዳታ አልደረሳቸውም። እስካሁን ድረስ ያቀረበ አካል የለም። ምናልባት ለወደፊት ይህንን እንትን ተደርጎ መንግስትም ሆነ የክልሉ መንግስት ከፍተኛ ርብርብ እያደረገ መጫን resource ለማምጣት፣ አሁን ግን ሰዎቹ የደረሰ ነገር የለም።
ከተለያዩ የባላ፣ ወፍላ፣ አላማጣና ኮረማ አካባቢዎች ተፈናቅለው በዋግምራ ብሔረሰብ አስተዳደር ሐሙሲት በተባለች ከተማ በአንድ ትምህርት ቤት ከተጠለሉት ነዋሪዎች መካከል አንዱ እንደገለጹልን የአካባቢው አስተዳደር የተቻለውን ድጋፍ አድርጎልናል ሲሉ ለዶይቼ ቬለ አመልክተዋል። በትምህርት ቤቱ 8,000 ያክል ተፈናቃዮች እንደሚኖሩ ገልጸዋል።
Almost ወደ 8,000 ምናምን የሚጠጋ ህዝብ ነው የመጣው ከኮረም ከዛታና ከወፍላ ጨምሮ። ያው የኛው የትንሽ የመኪና መንገድን ዘግተው ስለነበር በእግር የ18 ሰዓት ተጉዘን ነው እዛ የደረስነው። ትልልቆችም ህጻናትም ሴቶችም ስለነበሩ ከገባን በኋላ ያው ዞኑ አጋጣሚ ያው አልተዘጋጀበትም ነበር። ነገር ግን ያው ሙን ድጋፍ ለማድረግ ሞክሯል። ማደሪያ አዘጋጅቶልናል። ትምህርት ቤት ላይ ያው ፍራሽ ምናምን ያው ወደፊት ይቀርባል ብለን እናስባለን። ምግብ ያው የተወሰነ ፊኖ አንዳንድ ነገሮችን ያው ለማቅረብ ሞክሯል።
ከብሔረሰብ አስተዳደሩ ተጨማሪ አስተያየት ለማካተት ያደረግኩት ጥረት ስልክ ባለመነሳቱ ሊሳካ አልቻለም። አገር በቀል እርዳታ ሰጪዎች፣ ዓለም አቀፍ ረጂ ተቋማት፣ መንግስትና መንግስታዊ ያልሆኑ ድርጅቶች የእርዳታ እጃቸውን ለተፈናቃዮቹ ነገ ዛሬ ሳይሉ እንዲለግሱ አቶ እንድሪስ ጠይቀዋል።
አሁን ባለው አጠቃላይ ሁኔታ ማንኛውም አገር በቀልም ሆነ international NGO ዎች ይህን ሁኔታ ተረድቶ ለማህበረሰቡ ይህን ተገንዝቦ እርዳታ እንዲያደርግላቸው፣ ድጋፍ እንዲያደርግላቸው፣ የተለያየ ነገር እንዲያደርግላቸው ቢያደርግ ማንኛውም ኢትዮጵያዊ ዜጋ ሆነ ሌላ ማህበረሰቡ ድጋፍ ቢያደርግላቸው ደስ ይለኛል።
ተጨማሪ አስተያየት ለማካተት ለአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽነር ዲያቆን ተስፋሁን ባታብል ያደረግነው ተደጋጋሚ የስልክ ጥሪ ስልክ ባለመነሳቱ አልተሳካም። አለምነው መኮንን ለዶይቼ ቬለ ዘገባ ባህር ዳር።
ኢትዮጵያ ውስጥ የተወሳሰቡ የፖለቲካና የጸጥታ ቀውሶችን ለመፍታት ብሎም በሀገሪቱ ዘላቂ ሰላም ለማረጋገጥ ብቸኛው መንገድ ሁሉንም ባለድርሻ አካላት ያሳተፈ ውይይት ማድረግ መሆኑን በኢትዮጵያ የሚገኙ የሰባት ሀገራት ኤምባሲዎች በጋራ ባወጡት መግለጫ ገልጸዋል። ሀገራቱ ውዝግብ በተነሳባቸው የሰሜን ኢትዮጵያ አካባቢዎች እየደረሰ ያለው ጥቃት እንዳሳስባቸውም በጋራ መግለጫቸው አስታውቀዋል። የአዲስ አበባ ወኪላችን ሰለሞን ሙጬ የሰባቱን ሀገራት ጥሪና የፖለቲካ ተንታኝ አስተያየትን አካቶ ቀጣዩን ዘገባ ልኮልናል።
በአዲስ አበባ የሚገኙት የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የእንግሊዝና የዩናይትድ ስቴትስ ኤምባሲዎች የተወሳሰቡ የፖለቲካና የጸጥታ ቀውሶችን ለመፍታትና በኢትዮጵያ ዘላቂ ሰላምን ለማረጋገጥ ሁሉንም ባለድርሻዎች ያሳተፈ ውይይት ብቸኛ መንገድ ነው ብለዋል። ኤምባሲዎቹ ይህንን ያሉት ትግራይና አማራ ክልሎች ከሚዋሰኑባቸው ቦታዎች መካከል አንዱ በሆነው ራያ በኩል ሰሞኑን 29 ሺህ በላይ ሰዎችን ያፈናቀለ ሌላ ዙር ችግር መከሰቱን ተከትሎ ነው። በጉዳዩ ላይ ሀሳባቸውን የጠየቅናቸው አንድ የዓለም አቀፍ ሕግና የዲፕሎማሲ ጉዳዮች ተንታኝ የኢትዮጵያ የፖለቲካ ችግር የግልጽነት ጉድለት ነው በማለት የችግሩ ምንጭ ያሉትን ጠቅሰዋል።
የኢትዮጵያ ፖለቲካ problem ምንድን ነው ተብሎ ቢነሳ በአጠቃላይነት የ transparency ጉድለት ነው። መንግስትም ወይንም ሌሎቹ ባለድርሻ አካላትም በሚደረጉ ንግግሮች፣ ስምምነቶች ላይ ወጥ የሆነና በጋራ የሚያግባባ ነገር እንደሌላቸው የሚጠቁም ነው።
የይገባኛል ጥያቄ የሚነሳባቸው ቦታዎች አሁንም የግጭትና የጦርነት መነሻ የመሆን ስጋት እንዳለባቸውም ይነገራል።
በከፊል የፕሪቶሪያ agreement የወለዳቸው problem ኦች ናቸው። ለምሳሌ ወደ ተኩስ የተገባበት ዋናው ጉዳይ ምንድን ነው ተብሎ መጠየቅ ነበረበት በፕሪቶሪያ agreement። ይገባኛል ጥያቄ የሚነሳባቸው ቦታዎች ጉዳይ እዚህ ግባ የሚባል ትኩረት አልተሰጠውም በፕሪቶሪያ agreement። ምናልባት እንግዲህ ለፖለቲካ dialogue የተተወ ጉዳይ ከሆነ አሁንም ይህን ፖለቲካ dialogue የምንለውም በመቶ ሺህ ጉዳዮች ላይ ስናጭቅ ውጤታማነቱ ችግር ውስጥ ስለሚገባ ለ political dialogue ለተባለው ሀሳብ መተውም አልነበረበትም።
ይህ ክስተት ከተፈጠረ በኋላ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ኃላፊ አቶ አደም ፋራህ በብሔራዊ ቴሌቪዥን ጣቢያ ቀርበው አጭር ማብራሪያ ሰጥተዋል።
በግጭት፣ በትንኮሳ፣ ህዝቡን ማህበራዊ እረፍት በመንሳት ሊፈታ የሚችል ችግር የለም የሚል እምነት ተይዞ ነው በዛ ልክ ውይይቶች፣ ምክክሮች ሲደረጉ የነበሩት። ከዚህ ውጪ የሚደረግ ጥረት በፍጹም ተቀባይነት የለውም። የፕሪቶሪያ ስምምነት እንደ ጣሰም ይቆጠራል።
የፌዴራሉ መንግስት ከጦርነቱ በኋላ የይገባኛል ጥያቄ ያለባቸውን ቦታዎች የያዙትን አካላት በግልጽ በውይይት አለማሳተፉን እንደ አንድ ችግር የሚገልጹት ስማቸውን መግለጽ ያልፈለጉት ተንታኙ በትግራይ በኩል የትግራይ ሉዓላዊነት በሚል የሚነሳው ሀሳብም ትክክል አለመሆኑን ጠቅሰዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በእነዚህ ቦታዎች የሚስተዋለው ግጭት በትግራይና በአማራ ወይም በትግራይና በፌዴራል መንግስቱ መካከል የተፈጠረ አይደለም ማለታቸውና ግጭት ሲያገረሽ የመከላከያ ሰራዊት ምን አደረገ በሚለው ዙሪያ ያስተዋሉትንም ተንታኙ ገልጸዋል።
ከትግራይ ጊዜያዊ አስተዳደር ታዛዥነት ያፈነገጠ ኃይል ይሆን ወይ? በአንድ በኩል ይህንን መገመት ተገቢ ነው ብዬ ወስዳለሁ። ከዛ ውጭ ደግሞ silent cooperation በፌዴራል መከላከያ ሰራዊት በኩል ታይቷል። መከላከያ ሰራዊትን ደግሞ የሚያዘው የፌዴራል መንግስቱ ስለሆነ ምናልባት ከመጋረጃ ጀርባ ያደረጉት ንግግር አለ ወይ? በተለይ ደግሞ እንግዲህ የአማራ ክልል ዋና ዋና የምንላቸው አስተዳዳሪዎች ወደ ውጭ ሀገር በሄዱበት ሰዓት ላይ
አዲስ አበባ ውስጥ ያሉት የሰባቱ ሀገራት ኤምባሲዎች ሁሉም ወገኖች ትጥቅ ማስፈታት፣ ታጣቂዎችን መበተንና የተፈናቀሉ ዜጎችን በሰላም ወደ ነበሩበት የመመለስ ጉዳይ ላይ አሁንም በርትተው እንዲሰሩ አሳስበዋል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ወደ ሶስተኛው ዘገባችን እናልፋለን። በጋምቤላ ክልል አኑዋ ብሔረሰብ ዞን ጆር ወረዳ ውስጥ መጋቢት 26 ቀን 2016 ዓ.ም ከደቡብ ሱዳን የመጡ ታጣቂዎችና በክልሉ ውስጥ የሚገኙ ጸረ ሰላም የተባሉ ኃይሎች በመተባበር ባደረሱት ጥቃት 738 ቤቶች መቃጠላቸው ተገለጸ። በወቅቱ በነበሩ ጥቃቶች የበርካታ ሰዎች ሕይወት ማለፉንና 14 ሰዎች ደግሞ መቁሰላቸውን አንድ የክልሉ ባለስልጣን ተናግሯል። የክልሉ የአደጋ ስጋት አመራር አገልግሎት እንዳስታወቀው ደግሞ በጆር ወረዳ ከተለያዩ ቀበሌዎች 6100 ሰዎች መፈናቀላቸውን አመልክቷል። ነጋሳ ደሳለኝ ካሶሳ ዝርዝሩን ልኮልናል።
ከ2 ሳምንት በፊት መጋቢት 26 2016 ዓ.ም በክልሉ አኝዋ ብሔረሰብ ዞን ጆሮ የተባለ ወረዳ ውስጥ ከደቡብ ሱዳን የመጡ የተባሉ ታጣቂዎችና በአካባቢው ይንቀሳቀሳሉ የተባሉ ሌሎች ጸረ ሰላም ተብሎ የተሰየሙ ኃይሎች ጥቃት ማድረሳቸው ተገልጸዋል። በደረሰው ጥቃትም ከተለያዩ የወረዳው አካባቢዎች በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው መፈናቀላቸውን የክልሉ የአደጋ ስጋት አመራር አገልግሎት ኃላፊ የሆኑት አቶ ጋት ቤልሙን ለዶይቼ ቬለ ገልጸዋል። ለተፈናቀሉ ዜጎችም የዕለት ደራሽ ድጋፍ እየቀረበላቸው እንደሚገኝ አቶ ጋትቤል ተናግረዋል።
ክልሉ መንግስት አንድ 2 ሚሊዮን ተመደበዋል። ሸራና የሚተኙበት ወስዷል። ዛሬ ቀጥሎ በሁሉም ወረዳዎችን የራሳቸው ድጋፍ እህል፣ ዘይት ምናምን አቀርበዋል። እዛ ክልሉ መንግስት እንደገና እህል ሊገዛ ነው፣ ነገ ተጭኖ ይሄዳል። 6100 ነው የተፈናቀለ ከሁለት ቀበሌ። አሁን ሌሎቹ ቀበሌዎች በፍራቻ ወጥቷል። አሁን አራት ቀበሌ ሆኗል። ሰው እየጨመረ ነው፣ እንዲሁም ቁጥሩ እየጨመረ ነው።
በጆሮ ወረዳ በደረሰው ጥቃት በታጣቂዎች ታፍነው ተወስደው የነበሩት ሰባት ህጻናት መካከል ሁለቱ መመለሳቸውን የክልሉ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አመልክተዋል። አንድ ማንነታቸው እንዲገለጽ ያልፈለጉ የክልሉ ባለስልጣን በሰጡን ማብራሪያም በጆሮ ወረዳ በደረሰው ጥቃት ከደቡብ ሱዳን የተሻገሩ ታጣቂዎችና በአካባቢው ይንቀሳቀሳሉ ያሏቸው ታጣቂ ቡድኖች በጥምረት ባደረሱት ጥቃት በርካታ የሰው ህይወት ማለፉን ገልጸዋል። በመቶዎች የሚቆጠሩ የቁም እንስሳትም በእነዚሁ ታጣቂዎች መወሰዳቸውን ባለስልጣኑ ገልጸዋል።
ጠቅላላ አንድ ህይወታቸው ያለፉ ወደ 61 ናቸው። ቁስለኞች ወደ 14 ይደርሳሉ። ታፍነው የተወሰዱ ህጻናት ወደ ሰባት ናቸው። ከብቶች አሉ፣ የተወሰኑ ከብቶች አሉ፣ ፍየሎች አሉ። ወደ 738 ቤቶች ተቃጥሏል። በዛ በተፈጥሮ እንትን በሁለት ላይ ማለት በሁለት ቀበሌ ቤቶች ተቃጥሏል። እነዚህ የደረሰ ጉዳት ነው።
በጋምቤላ ክልል በተደጋጋሚ በተከሰቱት የሰላም እጦት ጋር ተያይዞ የተጠረጠሩ 14 የክልሉ አመራሮች በቁጥጥር ስር መዋሉን የክልሉ መንግስት ከሳምንት በፊት ገልጸዋል። በቁጥጥር ስር ከዋሉት መካከል ሁለቱ የዞን ከፍተኛ አመራሮች ሲሆኑ የተቀሩት ደግሞ የወረዳ አመራሮች ናቸው። በክልሉ ከፍተኛ ውድመት ያስከተለው ግጭትን ለማስቆም ኃላፊነታቸውን በአግባቡ አልተወጡም የተባሉትን የክልሉ ሰላምና ጸጥታ ቢሮ ኃላፊን ጨምሮ አራት አመራሮችም ከኃላፊነታቸው ተነስተዋል። ባለፈው አርብ ሚያዝያ 11 2016 ዓ.ም የክልሉ መንግስት ስምንት አዳዲስ አመራሮች መሾሙን አስታውቀዋል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የገንዘብ ሚኒስትር አቶ አህመድ ሺዴን ጨምሮ ሌሎች ባለስልጣናት ሰሞኑን ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት IMF ከፍተኛ የስራ ኃላፊዎች ጋር በዩናይትድ ስቴትስ ተወያይተዋል። ባለስልጣናቱ በኢትዮጵያ የኢኮኖሚ ሁኔታና የወደፊት ተስፋ እንዲሁም ሀገሪቱ ስለጀመረችው የኢኮኖሚ ሪፎርም መወያየታቸውን የገንዘብ ሚኒስቴር አስታውቋል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት ከጠየቀችው የብድር አቅርቦት ጋር በተገናኘ አሁንም ልዩነቶች መኖራቸው በተቋሙ ድረገጽ ላይ ተጠቅሷል። በዚህ ላይ የኢትዮጵያ ዜጎች ለማህበረሰብ ፍትህ በአጭሩ ኢዜማ ሰሞኑን ያወጣው መግለጫና አንድ የፋይናንስና የኢኮኖሚ አማካሪ የሰጡንን አስተያየት አካቶ ሰለሞን ሙጬ ከአዲስ አበባ ሌላ ዘገባ ልኮልናል።
የኢትዮጵያ የኢኮኖሚ ሁኔታና የወደፊት ተስፋ፣ መንግስት የጀመረው የኢኮኖሚ ማሻሻያ፣ ምርታማነትና ሌሎች ጉዳዮች የኢትዮጵያ ባለስልጣናት ከዓለም ባንክና ዓለም አቀፉ የገንዘብ ተቋም ኃላፊዎች ጋር የተወያዩባቸው ጉዳዮች መሆናቸውን የገንዘብ ሚኒስቴር አስታውቋል። የፋይናንስና የኢኮኖሚ አማካሪና መምህር የሆኑት ረዳት ፕሮፌሰር ዳዊት ታደሰ ሁለቱ አካላት ሰፋ ባሉ የኢኮኖሚ ጉዳዮች ዙሪያ ለውይይት እንደሚቀመጡ ገልጸዋል።
ከኤክስፖርት አንጻር፣ ከበጀት ክፍተት አንጻር፣ ከ macro economic አንጻር፣ ከታክስ ፖሊሲና አተገባበር አንጻር እና ከ trade ጋር በተያያዘ ከኢንቨስትመንት ማሻሻያዎች እና ትግበራዎች አንጻር፣ ከኢንቨስትመንት ህጎች ማሻሻያዎች፣ ፖሊሲዎች ትግበራ አንጻር ከነዚህ በጠቅላላው የሚወያይባቸው ነጥቦች ናቸው። ይህም ኢትዮጵያ ውስጥ ብቻ ሳይሆን ለሌሎች ሀገሮችም የሚሰራ ነው።
የኢትዮጵያ መንግስት ከገንዘብ ተቋሙ 3.5 ቢሊዮን ዶላር ብድር ጠይቋል ተብሏል። በዚህ ዙሪያ በሁለቱ አካላት መካከል ልዩነቶች መኖራቸውም ተገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሰሞኑን ባወጣው መግለጫ የብርን የመግዛት አቅም ማዳከም ከሚያስገኘው ታሳቢ ጥቅም ይልቅ በዜጎች የኢኮኖሚና ማህበራዊ ደህንነቶች ላይ ከፍተኛ አሉታዊ ተጽዕኖ ሊያመጣ ይችላል ብሏል። የፋይናንስና የኢኮኖሚ አማካሪና መምህሩ ረዳት ፕሮፌሰር ዳዊት ታደሰ እንደሚሉት አሁን የብርን የመግዛት አቅም ማዳከም ጊዜው አይደለም።
Devaluation እንደ economic policy instrument በራሱ ችግር የለውም። ግን ይህንን devaluation በሀገር ኢኮኖሚ ላይ መቼና እንዴት ነው ተግባራዊ የሚደረገው የሚለውን በጣም ማወቅ ይጠይቃል። አሁን ባለው በእኛ ሀገር ሁኔታ በ import እና በኤክስፖርት መካከል ያለው gap እኔ አሁን ባለኝ መረጃ ወደ 14 ቢሊዮን አካባቢ gap እንዳለ ነው። ስለዚህ አሁን ባለንበት ሁኔታ devaluation ስናደርግ ለዚህ ሀገር አሁን ከጥቅሙ ጉዳቱ ነው የሚያመዝነው ነው።
የኢትዮጵያ መንግስት ብድርን በማግኘትና የገንዘብን የመግዛት አቅም በማዳከም ምርጫ ውስጥ መሆኑን የገለጹት ባለሙያው እዚህ ላይ ግን በደንብ ማሰብ ይጠይቃል የሚል ሀሳብ ሰንዝረዋል።
IMF ወደ 90 ብር እንድናረግ፣ የኢትዮጵያ መንግስት ደግሞ no፣ እዛ 90 ብር በሂደት ነው መድረስ ያለብን፣ አሁን ላይ ወደ 60 ብር አካባቢ ብናደርግ የሚል ሀሳብ አላቸው። Confirmed የሆነ information አይደለም፣ ነገር ግን እየተነገረ ያለው ማለት ነው። የምናገኘው ገንዘብ ለኢኮኖሚ የሚደግፍ ከሆነ ሁለቱን ትርፍና ኪሳራውን አድርገን እንደው በ 10% gap ላይ መደራደር ይችል የኢትዮጵያ መንግስት ያዋጣዋል፣ አሁን እያደረገ ባለው ማለት ነው። ምክንያቱም ወደ 3 ቢሊዮን ነው ከነዛ የምንጠብቀው፣ ከ World Bank ደግሞ የተወሰነ ወደ 3 ቢሊዮን አካባቢ እንጠብቃለን። ስለዚህ እነዚህ ገንዘቦች ቢመጡ አሁን ለምናደርገው ልማት ላይ በትክክል የሚውሉ ከሆነ 10% gap ላይ መወያየት እና devalue ቢደረግ ጉዳቱ ይህንን ያህል ብዙ አይሆንም የሚል ግምት አለኝ።
ኢትዮጵያ በልዩ ልዩ ምክንያቶች የውጭ ምንዛሬ ክምችቷ ዝቅተኛ ደረጃ ላይ እንደሚገኝ መረጃዎች ያሳያሉ። መንግስት አሁን እያደረገ ካለው ውይይት ጋር በተያያዘ የብርን የመግዛት አቅም የማዳከም
የአካባቢው ሀገራትን ሊያሳትፍ ይችላል። ስለዚህም ዓለም አቀፉ ትኩረትና የዲፕሎማሲ ጥረት በአፋጣኝ ያስፈልጋል።
ኢራንና እስራኤል ባላንጦች ከመሆናቸው በፊት ወዳጆች ነበሩ። እስራኤል እንደ ሀገር ስትቆም እውቅና ከሰጡ ቀዳሚ ሀገራት አንዷ ኢራን ነበረች። ሁለቱ ወታደራዊና የደህንነት ትብብርም ነበራቸው። በጎርጎሮሳዊው 1979 የተካሄደው የኢራን አብዮት ግን የሁለቱን አገሮች ግንኙነት በአፍጢሙ ደፋው። የኢራኑ ሻህ ሙሐመድ ሬዛ ፓህላቪ ተባረው ስልጣኑን የተረከቡት አያቶላ ሩሆላ ሆሚኒ እብሪተኛ የሚሏቸው የዓለም ሀያላንን በጽኑ የሚቃወሙ ነበሩ። በሆሚኒ ዘመን አሜሪካን ትልቅ፣ እስራኤል ትንሽ ሰይጣን እየተባሉ ይጠሩ ነበር። በ1980ዎቹ የሁለቱ ሀገሮች ትብብር እጅግ ቢቀዛቀዝም ቀስ በቀስ ግን በመካከላቸው ጠላትነት የተጫነው ፉክክር ስር እየሰደደ ነበር። የኢራን የኑክሌር ግንባታ መርሃ ግብር በሁለቱ ሀገራት መካከል ያለውን አለመተማመንና መጠራጠር አካሮ ዓይንና ናጫ ያደረጋቸው ጉዳይ ነው። ኢራን የኑክሌር ግንባታ መርሃ ግብሯ ሙሉ በሙሉ ለሰላማዊ ግልጋሎት የሚውል እንደሆነ በተደጋጋሚ ብትገልጽም ማብራሪያው በእስራኤል በኩል ተቀባይነት አግኝቶ አያውቅም። የኢራን የኑክሌር ሳይንቲስቶችን ጨምሮ ከመርሃ ግብሩ ግንኙነት ያላቸው ሁሉ የእስራኤል ጥቃት ዋነኛ ኢላማ ሆነው ቆይተዋል። ኢራን በእስራኤልና በአሜሪካ ጦር ላይ ጥቃት የሚፈጽሙ ታጣቂ ቡድኖችን በሶሪያ፣ በኢራቅ፣ በሊባኖስና በየመን ትደግፋለች እየተባለች ትወነጀላለች። በ1980ዎቹ የተመሠረተው ሂዝቦላህ በደቡባዊ ሊባኖስ ከእስራኤል ጋር የሚዋጋ ነው። በእስራኤልና በሐማስ መካከል በጋዛ መስከረም 26 ውጊያ ከተቀሰቀሰ በኋላ ሂዝቦላህ ወደ እስራኤል ሮኬቶች ይተኩሳል። ኢራን የሶሪያው ፕሬዝደንት ባሽር አሳድን መንግስት ስትደግፍ፣ እስራኤል በተደጋጋሚ ጎረቤቷን በጦር ጄቶችና ሚሳይሎች ትደበድባለች። ኢራን በሶሪያ በኩል ለሂዝቦላህ የጦር መሳሪያ ታቀርባለች ስትል እስራኤል ትወነጅላለች። በእስራኤል ላይ በመስከረም መገባደጃ የተፈጸመውን ጥቃት በዋነኛነት በመምራትና በማስተባበር የሚወነጀለው ሐማስ ሌላው በኢራን የሚደገፍ ታጣቂ ቡድን ነው። በእስራኤል መንግስት መረጃ መሰረት በጥቃቱ ከ1200 በላይ ሰዎች ሲገደሉ ከ200 በላይ ታግተው ወደ ጋዛ ተወስደዋል። እስራኤል በጋዛ የምታካሂደውን ወታደራዊ ዘመቻ በመቃወም ከፍልስጤማውያን ጎን የቆሙት የሁቲ ታጣቂዎች በኢራን የሚደገፉ ናቸው። ሰንዓ፣ ሰሜን ምዕራብ የመንና የሀገሪቱን የቀይ ባህር ዳርቻዎች የሚቆጣጠሩት ሁቲዎች እስራኤል፣ አሜሪካና ምዕራቡን ዓለም ለመቋቋም ሐማስና ሂዝቦላህ ያቋቋሙት ጥምረት አካል ናቸው። ሁቲዎች በቀይ ባህር ዳርቻ ወደምትገኘው ኤላት የተባለች ከተማ ሮኬቶች የተኮሱ ሲሆን ከእስራኤል ግንኙነት አላቸው ባሏቸው መርከቦች ላይ ጥቃቶች ፈጽመዋል። ከ6 ወራት በላይ ባስቆጠረው የእስራኤል ወታደራዊ ዘመቻ ከ33,000 በላይ ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር አስታውቋል። አብዛኞቹ ሴቶችና ሕፃናት ናቸው። በጋዛ የመኖሪያ ሕንፃዎች፣ ሆስፒታሎችና ትምህርት ቤቶች በእስራኤል ጥቃት ኢላማ ሆነው ወደ ፍርስራሽነት ተቀይረዋል። ከ1.5 ሚሊዮን በላይ የጋዛ ነዋሪዎች ከግብፅ ድንበር አቅራቢያ ወደምትገኘው ራፋ ተፈናቅለዋል። እንዲያም ሆኖ እስራኤል ሐማስን ለማጥፋት ያቀደ የምትለው ወታደራዊ ዘመቻ እስካሁን አልቆመም። ጋዛ ፈርሳ ነዋሪዎቿ ለኃይለኛ ሰብአዊ ቀውስ ቢዳረጉም እስራኤል ዘመቻዋን ወደ ራፋ የመቀጠል ውጥን አላት። የጋዛ ቀውስ መፍትሄ ሳያገኝ ኢራንና እስራኤል የገቡበት ቁርቁስ ለፍልስጤም ሰዎች በጎ ዜና አይደለም። የቻታም ሃውስ ባልደረባ የሆኑት ሳናም ቫኪል ዓለም በመካከለኛው ምስራቅ የሚቀሰቀስ ትልቅ ጦርነት እየሰጋ የጋዛን ጉዳይ ቸል ማለቱን ታዝበዋል።
ውይይቱ እጅግ በጣም ከጋዛ ጉዳይ ተቀይሯል። በጋዛ የሚካሄደው ጦርነትም ቀጥሏል። በጋዛ ረሃብ እንዳለ አሁንም ሪፖርት ይቀርባል። ታጋቾችን ለማስለቀቅ የሚደረግ ድርድር የለም። ያ ግጭት መፍትሄ ሳይበጅለት ሌላ ሰፊ ቀጠናዊ ጦርነት በአካባቢው ሊቀሰቀስ ይችላል የሚል ስጋት እየተስፋፋ ነው። ስለዚህ ይህ እጅግ አደገኛ ወቅት ነው።
ሳናም ባኪል አደገኛ የሚሉት ወቅት ላይ የተደረሰው በሶሪያ ዋና ከተማ ደማስቆ በሚገኝ የኢራን ቆንስላ ላይ በተፈጸመ ጥቃት ሳቢያ ነው። የደማስቆ ጥቃት የአሜሪካው ኒውዮርክ ታይምስ ጋዜጣ እንደዘገበው ከ2 ወራት በፊት የታቀደ፣ በመጨረሻም የእስራኤል የጦርነት ጊዜ ካቢኔን ይሁንታ ያገኘ ወታደራዊ ተልዕኮ ነው። የፕሬዝደንት ጆ ባይደን የብሔራዊ ጸጥታ አማካሪ ጃክ ሱሊቫንን ጨምሮ የአሜሪካ ከፍተኛ ባለሥልጣናት በኢራን አብዮታዊ ዘብ ስር የሚገኘው የቁድስ ኃይሎች የሶሪያና የሊባኖስ ክንፍ አዛዥ ብርጋዴር ጀነራል ሙሐመድ ረዛ ዛሂድ እና ምክትላቸው የተገደሉበት ጥቃት ሊፈጸም መሆኑ ከእስራኤሎች የተነገራቸው በመጨረሻው ሰዓት እንደነበር ኒውዮርክ ታይምስ ጋዜጣ ዘግቧል። ከጥቃቱ በኋላ በተደረጉ ውይይቶች የተሳተፉ ከፍተኛ የአሜሪካ ባለሥልጣናትን ዋቢ አድርጎ ጋዜጣው እንደዘገበው ኢራን ጠንከር ያለ ምላሽ አትሰጥም የሚል የተሳሳተ ስሌት ከእስራኤል ዘንድ ነበር። የኢራን ግብረ መልስ የማይቀር እንደሆነ አሜሪካና እስራኤል ከተገነዘቡም በኋላ ቢሆን ጥቃቱ ምን ያክል ብርቱ ይሆናል የሚል ግምታቸውን ደግመው ደጋግመው ለመከለስ ተገደዋል። እስራኤል በይፋ ኃላፊነት ባትወስድም ኢራን ሁሉንም ዓለም አቀፍ ግዴታዎችና ስምምነቶች የጣሰ ባለችው ጥቃት ከመወንጀል አላመለጠችም። በደማስቆ ጥቃት ከተፈጸመ በኋላ እስራኤል ብቻ ሳትሆን የቅርብ አጋሯ አሜሪካ ጭምር ለኢራን ምላሽ በከፍተኛ ተጠንቀቅ ላይ ነበሩ። መጋቢት 23 ቀን የተጠበቀው የኢራን የአጸፋ እርምጃ ዝግ ብለው በሚበሩ 185 ሰው አልባ አውሮፕላኖች ተጀመረ። ከዚያ ክሩዝ ሚሳይሎች ተከተሉ። ከሁሉም አስቸጋሪ የነበሩት በድምፅ ፍጥነት የሚወነጨፉት 110 የኢራን ባሊስቲክ ሚሳይሎች ናቸው። አብዛኞቹ የኢራን ሚሳይሎችና ሰው አልባ አውሮፕላኖች ወደ እስራኤል የአየር ክልል ከመግባታቸው በፊት በአሜሪካ፣ ብሪታንያ፣ ፈረንሳይና ዮርዳኖስ የጦር ጀቶችና የአየር መከላከያ ስርዓቶች እየተመቱ ከሽፈዋል። ወደ እስራኤል የገቡትም ቢሆን በአንድ ወታደራዊ የጦር ማረፊያ ላይ ያደረሱት ጉዳት አነስተኛ ነበር። ኢራን ጥቃቱ አነስተኛ ጉዳት ለማድረስ የታቀደ እንደነበር ብትገልጽም ወደ እስራኤል ያስወነጨፈቻቸው ሚሳይሎችና ሰው አልባ አውሮፕላኖች በአሜሪካ የጦር ጀቶች እየተመቱ መክሸፋቸው ግን አልተዋጠላትም። በእስራኤል ጥያቄ በተካሄደው የጸጥታ ጥበቃው ምክር ቤት ስብሰባ የሀገራቸውን የአጸፋ እርምጃ ተመጣጣኝ ያሉት በተባበሩት መንግስታት የኢራን አምባሳደር አሚር ሳኢድ ኢራቫኒ አሜሪካን ከመተቸት ግን አልተቆጠቡም።
ኢራን በቀጠናው ከዩናይትድ ስቴትስ ጋር የመጋጨት ፍላጎት የላትም። የዩናይትድ ስቴትስ ጦር በኃይል በተያዘው የፍልስጤም ግዛቶች በሚገኙ ወታደራዊ ኢላማዎች ላይ ያነጣጠሩ የኢራን ድሮኖችና ሚሳይሎችን ጣልቃ በመግባት ሲያከሽፍ ምንም አይነት እርምጃ ባለመውሰድ ለሰላም ያለንን ቁርጠኝነት አሳይተናል። ይህ ውጥረቱን ለማርገብና የግጭቱን መስፋፋት ለማስወገድ ያለንን ጽናት ያሳያል። ይሁንና ዩናይትድ ስቴትስ በኢራን ላይ ወታደራዊ ዘመቻ ከጀመረች ዜጎቿና የጸጥታ ፍላጎቷን ለመጠበቅ ኢራን ተመጣጣኝ ምላሽ ለመስጠት ተፈጥሯዊ መብቷን ትጠቀማለች።
አሜሪካ በደማስቆ የተፈጸመውን ጥቃት በዝምታ ብታልፍም የኢራንን የአጸፋ እርምጃ በጽኑ አውግዛለች። ኢራንም ሆነች አጋሮቿ በአሜሪካ ጦር አሊያም በእስራኤል ላይ ሌላ ጥቃት ቢፈጽሙ ተጠያቂ መሆናቸው እንደማይቀር በተባበሩት መንግስታት የአሜሪካ ምክትል አምባሳደር ሮበርት ውድ ጠንከር ያለ ማስጠንቀቂያ ሰጥተዋል። በኢራን ቆንስላ ላይ የተፈጸመውን ጥቃት ለማውገዝ ሩሲያ ለጸጥታ ጥበቃ ምክር ቤቱ ያረቀቀችውን የውሳኔ ሐሳብ አሜሪካ፣ ብሪታንያና ፈረንሳይ ውድቅ አድርገዋል። የእስራኤል ባለሥልጣናት ግን በእጅ አዙር ከምትፋለማቸው ኢራን በቀጥታ የተሰነዘረባቸው ጥቃት በዝምታ የሚያልፉት አልሆነም። በተባበሩት መንግስታት የእስራኤል አምባሳደር ጊላድ ኢርዳን በጸጥታ ጥበቃው ምክር ቤት ያሰሙት ንግግር የሁለቱ ሀገሮች ቁርቁስ ወዴት እያመራ እንደሆነ የሚጠቁም ነበር።
ይሄ ጥቃት ሁሉንም ቀይ መስመር ተላልፏል። እስራኤል የአጸፋ እርምጃ የመውሰድ ሕጋዊ መብት አላት። በሚፈላ ውሃ ውስጥ ያለ እንቁራሪት አይደለንም። የአንበሶች ሀገር ነን።
We are a nation of lions.
እስራኤል የበቀል እርምጃ እንደምትወስድ ካስጠነቀቀች በኋላ ኢራን በተራዋ በከፍተኛ ተጠንቀቅ ላይ ቆይታለች። አርብ ሚያዝያ 11 ቀን እስራኤል በኢራን ላይ በሚሳኤል ጥቃት መፈጸሟን የአሜሪካ ባለሥልጣናት ለሲቢኤስ ቴሌቪዥን ጣቢያ ተናግረዋል። እስራኤል ስለ ጥቃቱ ምንም ያለችው ነገር የለም። የኢራን መንግስት የሚቆጣጠረው ብሔራዊ የዜና አገልግሎት በኢስፋሃን ከተማ ሰማይ ሶስት ሰው አልባ አውሮፕላኖች በኢራን አየር መከላከያ መመታታቸውን ዘግቧል። በኢስፋሃን የሰፈረው የኢራን ጦር ከፍተኛ አዛዥ የሆኑት ጄኔራል ሲያቫህ ሚሃንዶስት የሀገራቸው የአየር መከላከያ ስርዓት አጠራጣሪ ባሏቸው ቁሶች ላይ መተኮሱን አረጋግጠዋል።
صدایی که امروز صبح در اصفهان شنیده شد انفجار نبود.
ዛሬ ማለዳ የተሰማው ድምፅ የፍንዳታ አይደለም። ኃይለኛው የአየር መከላከያችን በአጠራጣሪ ቁሶች ላይ ሲተኩስ የተፈጠረ ነው። ምንም አይነት ጉዳት አላስከተለም። የአየር መከላከያውና ኩሩ ሰራተኞች በእስላማዊ ኢራን ምድር ወይም ሰማይ የተንኮል እቅድ ያላቸው ማናቸውም ጠላቶች ለመጋፈጥ ተዘጋጅተዋል።
و آسمان ایران اسلامی رو داشته باشند دارند.
ኢስፋሃን የኢራን ዋነኛ አየር ኃይል የጦር ሰፈር የሚገኝባት ቁልፍ ከተማ ነች። ከአቅራቢያዋ የምትገኘው ናታንዝ የኢራን የኑክሌር ማብላያ ጣቢያዎችን ይዛለች። ዓለም አቀፉ የአቶሚክ ኃይል ኤጀንሲ በኢራን የኑክሌር ጣቢያዎች ላይ የደረሰ ጉዳት አለመኖሩን አስታውቋል። ከኢስፋሃኑ ኩነት በኋላ በእስራኤልና በኢራን መካከል የተቀሰቀሰው ውጥረት የመቀዛቀዝ አዝማሚያ ያሳየ ይመስላል። የእስራኤል መንግስት በኢራን ጥቅሞች ላይ አዲስ ጥቃት እስካልሰነዘረ ድረስ ኢራን ምላሽ እንደማትሰጥ የሀገሪቱ ውጭ ጉዳይ ሚኒስትር ሁሴን አሚር አብዶላሂን ተናግረዋል። የቻታም ሃውስ ባልደረባ የሆኑት ሳናም ቫኪል በኢስፋሃን ተፈጸመ የተባለው ጥቃት ጉዳት እንዳይደርስና ሌላ የአጸፋ ምላሽ ከኢራን በኩል እንዳይኖር የታቀደ እንደሆነ ያምናሉ። ሐሚድ ሬዛ ጎሎምዛዴ የተባሉ ኢራናዊ ተንታኝ እንደሚሉት በኢስፋሃን የተከሰተው ፍንዳታም ይሁን ጥቃት ይህ ነው የሚባል ጉዳት ባያደርስ እንኳን ሁለቱ ሀገሮች ለኃይል ሚዛን በሚያደርጉት ትግል ማዕቀፍ የሚታይ ነው። ቀጠናው ቀውስ ውስጥ ገብቷል ብለው የሚያምኑት ሐሚድ ሬዛ በማንኛውም ሰዓት ጦርነት ሊቀሰቀስ ይችላል ብለው ይሰጋሉ። አድማጮች፣ የዛሬው መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።
ኢትዮጵያ ውስጥ የተወሳሰቡ የፖለቲካና የጸጥታ ቀውሶችን ለመፍታት ብሎም በሀገሪቱ ዘላቂ ሰላም ለማረጋገጥ ብቸኛው መንገድ ሁሉንም ባለድርሻ አካላት ያሳተፈ ውይይት ማድረግ መሆኑን በኢትዮጵያ የሚገኙ የሰባት ሀገራት ኤምባሲዎች በጋራ ባወጡት መግለጫ ገለጹ። ሀገራቱ ውዝግብ በተነሳባቸው የሰሜን ኢትዮጵያ አካባቢዎች እየደረሰ ያለው ጥቃት እንዳሳሰባቸው በጋራ መግለጫቸው አስታውቀዋል። በአዲስ አበባ የሚገኙት የካናዳ፣ የፈረንሳይ፣ የጀርመን፣ የጣሊያን፣ የጃፓን፣ የእንግሊዝና የዩናይትድ ስቴትስ ኤምባሲዎች የተወሳሰቡ የፖለቲካና የጸጥታ ቀውሶችን ለመፍታትና በኢትዮጵያ ዘላቂ ሰላም ለማረጋገጥ ሁሉንም ባለድርሻዎች ያሳተፈ ውይይት ብቸኛው መንገድ ነው ማለታቸውን የአዲስ አበባ ወኪላችን ሰለሞን ሙጬ ዘግቧል። የኤምባሲዎቹ የጋራ መግለጫ የተሰማው የትግራይና አማራ ክልሎች ከሚወዛገቡባቸው ቦታዎች አንዱ በሆነውና ራያ ሰሞኑን 29 ሺህ በላይ ሰዎችን ያፈናቀለ ሌላ ዙር ችግር መከሰቱን ተከትሎ ነው። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በወቅቱ የፕሪቶሪያው የሰላም ስምምነት ጠላት የሆኑ ኃይሎች ግጭት ለመፍጠር እየጣሩ ነው በማለት ከሰዋል። የአማራ ክልል መንግስት በበኩሉ ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ማለቱ ይታወሳል። የምሽቱ ዜና መጽሔት በዚህ ጉዳይ ላይ ዝርዝር ዘገባ አለው። በደቡብ ኢትዮጵያ ክልል ኮሬ ዞን ሶስት የአንድ ቤተሰብ አባላትን ጨምሮ አራት ሰዎች በታጣቂዎች ተገደሉ። በዞኑ ጎርካ ወረዳ ቆቦ በተባለ ቀበሌ ውስጥ ትናንት እኩለ ቀን ላይ የተፈጸመውን ግድያ ያደረሱት ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ የተነሱ ናቸው የተባሉ ታጣቂዎች መሆናቸውን የአካባቢው ነዋሪዎች ለዶይቼ ቬለ ተናግረዋል። ሟቾቹ ሕይወታቸው ያለፈው በጥይት ተደብድበውና በስለት ተወግቶ መሆኑም ተመላክቷል።
አንድ ቤት አሁን ሶስት ሰው ነው የሞተው። ወንድም፣ አጎት፣ የአጎት ልጅ በቃ ከፍታቸውንም እነሱንም ገለው ሰው ራሱ ከረጅም ጊዜ በኋላ ነው ሬሳው ላይ የደረሰው። ያስጠላል። እንዲህ እንዲህ የሚባል ነገር የለውም። በቃ ነው።
እነሱ እዛ ሳር ላይ እያገሩ እያለ ከኋላቸው መጥቶ ቀጥታ ልጆቹንም እዛ ገደሉ።
በጥቃቱ ዙሪያ በኮሬ ዞን የጎርካ ወረዳ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ብሩክ አየለ ጥቃቱን እየገመገምን በመሆኑ ሲጠናቀቅ ዝርዝር መግለጫ እንሰጣለን በማለት ለሐዋሳ ወኪላችን ሸዋንግዛው ወጋየሁ ነግረውታል። በደቡብ ኢትዮጵያ ክልል የኮሬ ዞንና የኦሮሚያ ክልል የምዕራብ ጉጂ ዞን ኃላፊዎችን ለማግኘት ተጨማሪ ጥረት ቢደረግም አልተሳካም። የኮሬ ዞን ሕዝብን በመወከል የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር አወቀ ሐምዛይ መንግስት ሕዝቡን እንዲከላከል ጥሪ አቅርበዋል።
ዓላማው አንድ አናሳ ብሔረሰብን ለማጥፋት ያለመ ነው መስለው እና መንግስት ይሄ አይደለም ብሎ የሚል ከሆነ ህዝቡን መከላከል መቻል አለበት። ጦር ሰራዊት አስገብቶ የገላና ሸለቆ በነገራችን ላይ 20 ኪሎ ሜትር፣ 25 ኪሎ ሜትር ናት። እዛች ጋር አማጺ ቁጭ ብሎ ህዝብ የሚፈጅበት ምንም ምክንያት የለም።
በደቡብ ኢትዮጵያ ክልል ኮሬ ዞን መነሻቸውን ከአጎራባች የምዕራብ ጉጂ ዞን ያደረጉ ናቸው የተባሉ ታጣቂዎች በአካባቢው ተደጋጋሚ ጥቃቶችን እየሰነዘሩ ይገኛሉ። በዞኑ ባለፉት 5 ዓመታት ብቻ በመቶዎች የሚቆጠሩ ሰዎች በታጣቂዎች ሲገደሉ ከ50 ሺህ በላይ ነዋሪዎች መፈናቀላቸውን ዶይቼ ቬለ ከዚህ ቀደም ዘግቧል። ይህ ዶይቼ ቬለ ነው። በማዕከላዊ ማሊ በአውቶቡስ ሲጓዙ የነበሩ ከ110 በላይ ሲቪላውያን በእስላማዊ ጂሃዲስቶች ታግተው ተወሰዱ። ጂሃዲስቶቹ ባለፈው ማክሰኞ በሶስት አውቶቡሶች በጉዞ ላይ የነበሩ ሰላማዊ ሰዎችን አግተው አቅራቢያ ወደሚገኝ ጫካ መውሰዳቸውን የማህበራት ህብረትና የአካባቢው ባለስልጣናት ተናግረዋል። ታግተው የተወሰዱ ሰዎች በፍጥነት እንዲለቀቁም ማህበራቱ ጠይቀዋል። የማህበራቱ ጥምረት ባለፈው አርብ ባወጡት መግለጫ በአካባቢው እየተጠናከረ የመጣው የሽብርተኞች ጥቃት ለነዋሪዎች መፈናቀል መጨመር ምክንያት እየሆነ መምጣቱን አመልክቷል። በማሊ ባለፈው ነሐሴ የጂሃዲስቶችን ጥቃት ተከትሎ በተቀሰቀሰ አመፅና ተቃውሞ በርካቶች መገደላቸው ይታወሳል። ከጎርጎርሳውያኑ 2012 ጀምሮ በአልቃይዳ እና በአይኤስ የሚደገፉ የተለያዩ አንጃዎች የሽብር ጥቃት የምትናጠው ማሊ ቀውሱ ድንበር ተሻግሮ ቡርኪና ፋሶና ኒጀርንም እያመሰ ይገኛል። ሶስቱም ሀገራት በወታደራዊ ሁንታ ይመራሉ። ብሪታንያ ለረዥም ጊዜ ሲያወዛግብ የነበረውን ተገን ጠያቂዎችን ወደ ሩዋንዳ የማጓጓዝ መርሃ ግብሯን ተግባራዊ ማድረግ ልትጀምር ነው። ስደተኞችን የመከላከል እቅድ አካል የሆነው የተገን ጠያቂዎችን ወደ ሩዋንዳ የማጓጓዝ ከቀጣዩ ወር ጀምሮ ተግባራዊ እንደሚደረግ የሀገሪቱ ጠቅላይ ሚኒስትር ሪሺ ሱናክ ዛሬ ተናግረዋል። ተገን ጠያቂዎችን ከሀገር ለማስወጣት የሀገሪቱ መንግስት የያዘው ውጥን ለፓርላማው ቀርቦ ከመጽደቁ በፊት ሪሺ በሰጡት መግለጫ በረራዎችን ለማስጀመር እቅድ ተይዟል፣ ያንንም ተግባራዊ ለማድረግ ዝግጁ ነን ብለዋል። የተገን ጠያቂዎችን ከሀገር መባረር በብርቱ የሚነቅፈው ኬር ፎር ካላይስ የተሰኘው የግብረሰናይ ድርጅት በበኩሉ የብሪታንያ መንግስት የያዘው ውጥን ተግባራዊ ሊሆን የማይችል በጭካኔ የተሞላ ሲል ተቃውሞውን አሰምቷል። አዲሱ የሪሺ ሱናክ መንግስት ረቂቅ ህግ ዳኞች ምስራቅ አፍሪካዊቷን ሀገር ሩዋንዳን እንደ ሶስተኛ ሀገር አድርገው እንዲመለከቱ የሚያስገድድ ሲሆን፣ በአንጻሩ ሚኒስትሮች የዓለም አቀፍና የእንግሊዝ ሰብአዊ መብት ህግ ክፍሎችን ችላ ብለው ስራቸውን እንዲሰሩ ስልጣን ይሰጣቸዋል። የብሪታንያ መንግስት ከጎርጎርሳውያኑ 2018 ፍልሰተኞችን መመዝገብ ከጀመረበት ጊዜ አንስቶ ከ120 ሺህ በላይ ተገን ጠያቂዎች ባህር አቋርጠው ወደ ሀገሪቱ መግባት ችለዋል።